ሰው ፊትን አይቶ ሲፈርድ ጌታ ግን የልብ ነው። ሁሉንም እንደ ስራው አይቶ ነው የሚከፍለው። በፍርዱ አይጸጸት ለካ እንዲህ ነበር አይል። አስተዋይ ጥበበኛ እሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ ትክክል እውነተኛ። እግዚአብሔር የኔ ዳኛ ትክክል እውነተኛ።
እስቲ እግዚአብሔር ያያል በይ እስቲ።
እግዚአብሔር ያያል።
አሁንም በይ እስቲ።
እግዚአብሔር ያያል።
ድገሚና በይ እስቲ።
ወይ ፈጣሪ፣ እግዚአብሔር ያያል።
የሚገርም ነው። አንቺን በከባድ ሁኔታ ነፍስሽን ለማጥፋት ጠላት እየተከታተለ ነው።
አዎ፣ አዎ፣ እያዩ ጨጉሬ እያዩ።
እስቲ ቆይ ቆይ ቆይ፣ ከፍ አድርጊው፣ ጸጉርሽን ከፍ አድርጊው እስቲ። አይዞሽ ቀና። ምን ሆኖ ነው ጸጉርሽ?
ከባሌ ተጣልቼ ነው የመጣሁት።
ይኸውላችሁ look፣ በከባድ ሁኔታ ጠላት ነፍሷን ለማጥፋት ነው እየታገለ ያለው። እና የእግዚአብሔር already እኔ አቁሜ ወደ ሌላ ፕሮግራም ልገባ ስል no አለኝ ጌታ። No፣ እስቲ no በሉ እስቲ no። እስቲ የኔ ጌታ ያያል በሉ እስቲ።
ጌታ ያያል።
በነገራችን ላይ እኔ እግዚአብሔርን ማገልገል እንዴት ደስ ይለኛል መሰላችሁ? ለምን መሰላችሁ? የማገለግለው አምላክ አፍ ለአፍ የሚናገር አምላክ ነው። ጠላት እኔ አሁን እሷን በመንፈሳዊ በከባድ ሁኔታ ነፍሷን ለማጥፋት እግዚአብሔር ነው እንጂ ያስመለጠሽ፣ ያንቺ ህይወት ነፍስሽ በባለቤትሽ እጅ ያልፍ ነበር።
አዎ፣ እኔና ልጄ ነው ያነቀኝ። ለየት ልሂድ ያልኩ ነው። አማርኛ አላውቅም፣ ኤርትራዊት ነኝ።
ኤርትራዊ ነሽ? እሺ።
ኤርትራ ያለው ነው የጀመረው። ይኸው ይገልሻል የኔ ይለኛል። ከድሮ እርጉዝ ነሳ ያለሁት ነው ጌታ የተቀበልኩ። እገልሻለሁ፣ ጌታ ተቀብለሽ እገልሻለሁ ያለ ሁሉ ቀን ነው የሚፈክርልኝና የገባ church ይገባልና የፓስተሮች ይደበድባል። በየቤቱ መጠው እኔ የተደበቅኩበት ያውቃል። በምን ነው የሚያውቀው? እኔ እንጃ አላውቅም። በቃ ቀን ቀን ነው የሚገለኝ የሚፈልገው። አሁን የዛ ጨጉሬ የወሰደው ነው ተሰርቼ ነበርኩ። እንደዚህ የሳብ ነው ሁሉ መለቀ እዚህ ያለ።
ጸጉርሽን እንዲህ ስቦ ነው የነቀለው።
ይሄ ነው፣ ይሄ ነው፣ ይሄ ነው ጨጉሬ እዚህ ያለ።
Okay።
ለምስክርነት ያልኩ ነው ያመጣሁት።
Look ተመልከቱ። ተሰርቶ የነበረውን ጸጉርሽን ስቦ ነው የነቀለው። አረ ጌታ ኢየሱስ እንኪ ስንት አይነት ጉድ ነው ያለው። እዚህ ያንቺ ታሪክ እንደሚቀየር ነው አምነሽ የመጣሽው።
አዎ፣ አዎ፣ አዎ።
አረ ክብር የታለ? እልልታ የታል? ጭብጨባ የታለ? ኢየሱስ።
ዳኛዬ እሱ ነው የኔ ዳኛ።
እኔ ያ ልጄ ክርስቲያን ቤት ነው የወለድኳትና እርጉዝ ያለው ይገልሻለሁ ያለኝ ነው።
ነይ እስቲ ልጄ። ተዋት ተዋት ተዋት።
በየፓስተሮች በየፓስተሮች ይመታል።
እሺ።
በቃ ምን ላድርግ?
ባለቤትሽ ነው ፓስተሮች የሚመታው?
አዎ፣ ስንት ፓስተሮች የደባደበ ነው።
ህግ የለም እንዴ?
በውሸት ጌታ የተቀበልኩ ነው ያለኝ ነው። የኔ ይፈልጋል ነው፣ ውሸት ነው። ጌታ የተቀበለም ጌታ የተቀበለ ሰው እንደዚህ አያድርግም። ትልክ 5 ቀኔ ነው በሆቴል ያደረጉ፣ 5 ቀኔ ነው 200 200 የከፈልኩ። አሁን የው ጸጋዬ፣ ፓስተር ጸጋዬ ያገኘሁትና ሰው ነው ያገኘኝ ከሱ ጋር።
ፓስተር። ና ሂደ እሷ ጋር። አትቁም፣ ተነሳ፣ ይዘው አንተ ነው የከፈልክላት?
ከግሬስ ጋር ከግሬስ ጋር።
እ? እና ግሬስ እነሱ ናቸው ያልጋ የከፈላችሁለት። ግን እቺ ልጅ እሷ ናት ብላችሁ ለእኔ አሳይታ ነግራችሁኛል።
በፍጹም።
ፎቶሽን አይቻለሁ። በአካል ምናልባት ቢሮ መተሽ እኔን አግኝተሽኛል።
አላውቅም። እኔ በቪዲዮ ነው እያየሁ። እዚህ ካለህ፣ ናዝሬት ካለህ በቪዲዮ ነው። ለምን ልንገረው? የት ነው የሚደበቀው ያልኩ፣ ለማን ልንገሬ እንኳ ኩልሼ ያልኩ ስትቀጥል ነው የመጣው።
እዚህ የአንቺ ነገር እንደሚቀየር አምነሽ ነው እዚህ የመጣሽው።
አዎ፣ አዎ። በቃ
ለጌታ ክብር ባካችሁ እልልታ ጭብጨባ አብዙለት። ልክ እኔ ወደ ሌላ ፕሮግራም already ልገባ ስል የእግዚአብሔር መንፈስ በቃ የእግዚአብሔር ሰው እሱ አንቺ የምትዩ እሱ ካልጸለየልኝ የኔ ነገር በቃ አብቅቷል፣ ነገር ጨልሞብኛል፣ በቃኝ ስል የጌታ መንፈስ እንደዚህ አለኝ፣ እሷን ሊገላት የሚፈልግ የሞት መንፈስ አለ፣ ፈጥነህ ወደ እሷ ጋር ሂድ አለኝ።
የጻፍኩት ነው የመጣሁት። ጽፌ ነው በወረቀት የመጣው። በቃ ለነቢይ የዲዲያ ንገርልንና አይሆንም ከሆነ ግን ህይወቴ በቃ በካርታ ነው የምትሆነው። በቃ እንደ ጠላ ነው የሚሆነው። እኔ ሰይጣን ነው የምፈልገኝ ከድሮ። እኔ ከእናቴ ከአባቴ ያላደግኩም።
አሁን የሚገርም ነው። የምትበሉት የምትጠጡት የላችሁም።
የለም። በሆቴል ነው የምተኛው። 5 ቀኔ ነው። 2 ቀኔ አዲስ አበባ ያደረግኩ፣ 3 ቀኔ እዚህ ነው ያደረግኩት።
አሁን የምትበዩ የምትጠጪው ምንም ነገር የለም።
ምንም የለም።
እንዴ እንዴ! እኔ አንድ ነገር ልንገራችሁ። አንቺ እኔን የእግዚአብሔርን ሰው ብለሽ መተሽማ ለዛውም ኤርትራዊ ሆነሽ እንኳን አንቺ አንድ አይደለሽም። የኤርትራ ሰው ራሱ ቢመጣ ያለኝን ሸጬ አብልቼ እሸኛቸዋለሁ። እስክትወጪ ድረስ የሚያስፈልግሽን ነገር ሁሉ እኔ እሰጥሻለሁ። ቶሎ ሂድ፣ ቼክ አምጣልኝ አሁን። እስቲ አንድ ሰው ጮሆ የኔ ጌታ ያያል ይበል እስቲ።
የኔ ጌታ ያያል።
ድገሙና በሉ የኔ ጌታ ያያል በሉ እስቲ።
የኔ ጌታ ያያል።
ድገሙና በኃይል የኔ ጌታ ያያል በሉ እስቲ።
የኔ ጌታ ያያል።
ሁሉን ነገር እግዚአብሔር መልካም ያደርጋል። ታሪክሽን ይቀይረዋል።
አሜን።
ኤርትራውያን እኔ የምወደው ሕዝብ በምድር ላይ ከፍ አድርጉ እስቲ ሁለት እጆቻችሁን እስቲ።
አሜን።
ኤርትራውያንን እግዚአብሔር አምላክ ባሉበት ሁሉ ይባርካቸው።
አሜን።
ፈጽሞ ትውልዳቸው ይባረክ።
አሜን።
ኤርትራውያን አባቶች በነገራችን ላይ ፓስተር ጸጋ ምስክር ነው። Mic ስጠው። ከ70 ከ80% በላይ international visitors የሚመጡት ኤርትራውያን ናቸው።
እውነት ነው።
ማናቸውንም አስከፍዬ አላቅም። እንኳን ሊከፍሉ ምስኪኖች ናቸው አብዛኛው የሚመጡት። እውነት ውሸት?
እውነት ነው። የእግዚአብሔር ሰው።
ግን እኔ አምናለሁ የኤርትራውያን ምርቃትና የኢትዮጵያውያን እናቶች ምርቃት እኔን ትልቅ ቦታ እንደሚያደርሰኝ አምናለሁ።
አሜን።
ምክንያቱም የመጡት በመጡት ቁጥር ሁሉ እንባ እያፈሰሱ ባርከው ጸልየው ነው የሚሄዱት። ለኛ ይሄ ከምንም በላይ አይደል እንዴ?
እውነት ነው። የእግዚአብሔር ሰው።
ይኸውልሽ፣ አይዞሽ፣ በሚያስፈልግሽ ነገር ከጎንሽ እንቆማለን። ጸልይልሻለሁ። አንቺን ሊገልና ሊያጠፋ የሚፈልግ የሞትን አዋጅ እግዚአብሔር ገልብጦታል።
አሜን።
ባለቤትሽን እኔ ደውዬ በስልክ አነጋግረዋለሁ፣ እጠራዋለሁ፣ አስታርቃቸዋለሁ። እርሱም ላይ ያለውን ጂኒ እናባረራለን። በሰላም መኖር ትጀምራላችሁ። ለጌታ ክብር አጨብጭቡለት። እስቲ አንድ ሰው ጮሆ እግዚአብሔር ያያል ይበል እስቲ።
እግዚአብሔር ያያል።
ድገሙና በሉ እግዚአብሔር ያያል በሉ እስቲ።
እግዚአብሔር ያያል።
አሁንም በኃይል እግዚአብሔር ያያል በሉ እስቲ።
እግዚአብሔር ያያል።
አሁን ለሚያስፈልግሽ ለአንዳንድ ነገር 10,000 ብር እሰጥሻለሁ። እሺ፣ አይዞሽ።
እሺ።
ለጌታ ክብር አጨብጭቡለት እስቲ። ላቫራ ላቫጋባዲያስ እሺ፣ አመጣልኝ 10,000 ብር ጻፍልኝ ቶሎ በል። ክብር ለኢየሱስ ይሁን። ምክንያቱም ቃል የገባነውን ነገር በታማኝነት ማድረግ ስላለብን፣ ማለት አንዳንድ ሰው ሁል ጊዜ ለዛ ነው ቃል የገባነውን ነገር ሁሉ በጉባኤ ላይ ማደርገው የሆነ ነገር ለማሳየት አይደለም። ምክንያቱም ብዙ ነገር ምድሪቱ ላይ ስለምንሰማ ማለት ነው። ጌታ ስሙ ይባረክ። ይሄ ለአንዳንድ ለሚያስፈልግሽ ነገር ነው። የ10,000 ብር ቼክ ነው። ሄደሽ አውጪ። አይዞሽ፣ እንከታተልሻለን። ያው በፓስተር ጸጋ አማካኝነት አገኝሻለሁ። ጌታ ኢየሱስ ዘመንሽን ይባርክ። ስለ ጌታ ክብር አጨብጭቡለት።